የህይወት መንገድ ረጅም፣ ጠመዝማዛና ብዙ ፈተናዎች የተሞላበት ነው። አንዳንድ ጊዜ ፀሀይ ትደበቃለች፣ ጨለማው ይሰፍናል። ተስፋ የምትባል ብርሃን ስትደበዝዝ መንገዱ የሚጠፋን፣ ወዴት መሄድ እንዳለብን ግራ የሚገባን ይመስለናል። በእንደዚህ አይነት ጊዜያት ብቸኝነት፣ ፍርሃት፣ ተስፋ መቁረጥ ይሰማናል። ነገር ግን በዚህ ጨለማ ውስጥ ነው እውነተኛ ብርሃን የሚወለደው። ይህ ብርሃን ከውስጣችን የሚመነጭ የራሳችን ጥንካሬ፣ የራሳችን ድፍረት፣ የራሳችን ተስፋ፣ የራሳችን እምነት ነው። ይህ ብርሃን በፈተናዎች ውስጥ እንድንጸና፣ በመከራ ውስጥ እንድንበረታ፣ በጨለማ ውስጥ መንገዳችንን እንድናገኝ የሚረዳን ነው። ህይወት ፈተናዎችን ስትሰጠን እኛም መፍትሄዎችን እንፈልጋለን። መውደቅ ሲያጋጥመን ተነስተን ለመራመድ እንተጋለን። ህመም ሲሰማን ለፈውስ እንጥራለን። ሀዘን ሲሰማን ደስታን እንፈልጋለን። ይህ ትግል የህይወት እውነተኛ ትርጉም ይገልጣል። ይህ ትግል እኛ የበለጠ ጠንካራ፣ የበለጠ ብልህ፣ የበለጠ አስተዋይ፣ የበለጠ ታጋሽ፣ የበለጠ ተመራማሪ እንድንሆን ይረዳናል። ይህ ትግል የራሳችንን እውነተኛ ማንነት እንድናውቅ፣ የራሳችንን አቅም ችሎታ እንድንገነዘብ፣ የራሳችንን እሴቶች እንድናደርግ ይረዳናል። ተስፋ ስትቆርጥ ዙሪያህን ተመልከት። በተፈጥሮ ውስጥ ያለውን ውበት እይ። የፀሐይ መውጣት፣ የጨረቃ ብርሃን፣ የከዋክብት ፍካት፣ የአበባዎቹን መዓዛ፣ የወፎችን ዜማ፣ የዛፎችን መወዛወዝ ተመልከት። እነዚህ ሁሉ የህይወት ምልክቶች ናቸው። እነዚህ ሁሉ ተስፋ እንዳለ የሚነግሩ ናቸው። ምንም ጨለማ ቢኖር ብርሃን ሁልጊዜ እንደሚኖር የሚያሳዩ ናቸው። ተፈጥሮ የተስፋ ምሳሌ ናት። ተፈጥሮ የጽናት ምሳሌ ናት። ተፈጥሮ የለውጥ ምሳሌ ናት። ተፈጥሮ ሁልጊዜ ታድሳለች፣ ሁልጊዜ ትቀጥላለች። እኛም ከተፈጥሮ መማር እንችላለን። በራስህ ተማመን። በውስጣችሁ ያለውን እምቅ ችሎታ እወቀው። አትሸማቀቅ። እነዚህን ሁሉ የእድገት ምልክቶች ናቸው። እነዚህ ሁሉ የተሻለ ሰው እንድትሆን የሚረዱ ናቸው። ራስን ውደድ፣ ራስን ተቀበል፣ ድክመትህን ጥንካሬህንም፣ ምክንያቱም አንተ በቂ ነህ። በጣም በቂ ነህ። አንተ ልዩ ነህ። አንተ ተወዳዳሪ የሌለህ፣ አንተ የራስህ ታሪክ አለህ። አንተ የራስህ መንገድ አለህ። የህይወት መንገድ ቀጥተኛ አይደለም። ብዙ መጠላለፎች እና መዞሪያዎች አሉት። አንዳንዴ እንሰናከላለን፣ አንዳንዴ እንወድቃለን። ነገር ግን ከስህተቶቻችን እንማራለን፣ ከውድቀቶቻችን እንነሳለን። እያንዳንዱ መውደቅ፣ እያንዳንዱ ስህተት የበለጠ ጠንካራ እንድንሆን የሚረዳን ትምህርት ነው። እያንዳንዱ መሰናክል የበለጠ ድፍረት እንድንይዝ የሚገፋፋን፣ ምክንያቱም ከውድቀት በኋላ መነሳት፣ ከስህተት በኋላ መማር፣ ይህ ነው የህይወት እውነተኛ ውበት። በሌሎች ሰዎች አትቅና። የራሳቸውን መንገድ ይከተላሉ፣ የራሳቸውን ህልም ያሳድዳሉ። አንተም የራስህን መንገድ አለ፣ የራስህ ህልም አለ። ከሌሎች ጋር ራስህን አታወዳድር፣ ምክንያቱም አንተ ልዩ ነህ። የራስህ ጥንካሬ፣ የራስህ ተሰጥኦ፣ የራስህ ውበት አለ። እነዚህ ሁሉ ተጠቀምባቸው እና የራስህን ህይወት ፍጠር። ሌሎች እንዴት እንደሚኖሩ አትመልከት፣ አንተ እንዴት መኖር እንደምትፈልግ ተመልከት። ፍቅርና ይቅርታ በልብ ውስጥ አኑር። ቂም፣ ጥላቻ አይኑሩ። ሰዎችን ውደድ። ምንም እንዲሁ ቢጎዱ ይቅር በላቸው። ምንም እንዲሁ ቢያሙ፣ ምክንያቱም ፍቅርና ይቅርታ የህይወት እውነተኛ ሚስጥሮች ናቸው። እነዚህ ሁለት ነገሮች የበለጠ ሰላማዊና የበለጠ ደስተኛ ህይወት እንድትኖር ይረዱሃል። ፍቅርና ይቅርታ የበለጠ ርህራሄና የበለጠ ሰብአዊነት እንዲኖርህ ይረዱሃል። በጎነትን አድርግ፣ ለሌሎች እርዳ፣ የተቸገሩትን ተመልከት፣ የታመሙትን ጠይቅ፣ የተጨነቁትን አጽናና። ምክንያቱም በጎነት የህይወት እውነተኛ ውበት ነው። ሌሎችን በመርዳት የራስህን ህይወት ትርጉም ታገኛለህ። ሌሎችን በማገልገል የራስህንም ልብ ታድሳለህ። በጎነት የበለጠ ደስታ፣ የበለጠ እርካታ እንዲሰማ ያደርግሃል። ህልምህን ተከተል። ትልቅ ህልም እይ። ምንም ቢሆን አትፍራ። ህልምህን ለማሳካት ተጋደል። ምንም እንዲሁ ቢከብድህ ተስፋ አትቁረጥ። ምክንያቱም ህልም የህይወት መነሳሻ ነው። ህልም የህይወት ምልክት ነው።
ህልምህን ስትከተል የእውነተኛ ደስታና የእውነተኛ ሰላም ታገኛለህ። ህልምህን ስትከተል የራስህን እውነተኛ አቅም ትገልጣለህ። የህይወት ብርሃን በውስጣችሁ አለ። ይህ ብርሃን ተስፋችሁ፣ ድፍረታችሁ፣ ጥንካሬያችሁ፣ እምነታችሁ፣ ፍቅራችሁ፣ ደስታችሁ፣ ሰላማችሁ፣ ጥበባችሁ ነው። ይህ ብርሃን እውነተኛ ማንነታችሁ ነው። ይህ ብርሃን አብሩት፣ በህይወት መንገዳችሁ ላይ ያበራል። ምንም ጨለማ ቢኖር ብርሃን ሁልጊዜ እንደሚኖር አትርሱ። ምክንያቱም እናንተ የህይወት ብርሃን ናችሁ። ብርሃን የሌሎችን እንዲያበራ ይችላል። ይህ ብርሃን ለዓለም የበለጠ ቆንጆና የበለጠ ደስተኛ እንድንሆን ይረዳናል። በህይወት ጊዜ ውስጥ ብዙ ጊዜ ብቸኛ እንሆናለን። ይህ ብቸኝነት የተለያዩ ስሜቶችን ሊያመጣ ይችላል። ፍርሃት፣ ጭንቀት፣ ተስፋ መቁረጥ፣ ብቸኝነት፣ ሐዘን፣ እነዚህ ሁሉ የተለመዱ ስሜቶች ናቸው። ነገር ግን እነዚህ ስሜቶች መጨረሻችን አይደሉም። እነዚህ ስሜቶች የእድገትና የለውጥ መጀመሪያ ሊሆኑ ይችላሉ። ብቻህን ስትሆን ራስህን በደንብ ታውቃለህ። የራስህን ድምፅ ትሰማለህ። የራስህን ፍላጎት ትገነዘባለህ። ብቻህን ስትሆን ከራስህ ጋር እውነተኛ ግንኙነት ትፈጥራለህ። ይህ ግንኙነት በህይወት ውስጥ የበለጠ ጠንካራ፣ የበለጠ ደስተኛ እንድትሆን ይረዳሃል። ብቻህን ስትሆን ፈጠራ ይጨምራል፣ ሀሳቦች ይሰፋሉ፣ ህልም ይጎለብታል። ብቻህን ስትሆን የራስህ ልዩ ችሎታ ትገነዘባለህ። ይህ ችሎታ ተጠቅመህ ለራስህም ሆነ ለሌሎች ጠቃሚ ነገር መፍጠር ትችላለህ። ብቻህን ስትሆን የበለጠ ነፃ ትሆናለህ። የራስህን መንገድ መከተል ትችላለህ። የራስህን ውሳኔ መወሰን ትችላለህ። ብቻህን ስትሆን የበለጠ ኃላፊነት ትወስዳለህ። ለራስህ ህይወት አንተ ራስህ ተጠያቂ ትሆናለህ። ይህ ኃላፊነት የበለጠ ጎልማሳና የበለጠ የተሳካ ሰው እንድትሆን ይረዳሃል። ብቻህን ስትሆን ትዕግስት ይጨምራል፣ ጽናት ይጠነክራል። ብቻህን ስትሆን በህይወት ውስጥ የሚገጥሙን ፈተናዎች በቀላሉ መቋቋም ትችላለህ። ብቻህን ስትሆን ይቅር ባይነት ይጨምራል። ለሌሎች ስህተት ይቅር ማለት ትችላለህ። ይቅር ባይነት በልብህ ውስጥ ሰላም እንዲኖር ይረዳል። ብቻህን ስትሆን ፍቅር ይጨምራል። ለራስህም ለሌሎችም የበለጠ ፍቅር መስጠት ትችላለህ። ፍቅር የበለጠ ደስታና የበለጠ ሰላም እንዲሰማ ያደርጋል። ስለዚህ ብቻህን ስትሆን አትፍራ። ይህ የእድል ጊዜ ነው። የራስህ እውነተኛ ማንነት የምትገልጥበት ጊዜ ነው። ብቸኝነትህን ተቀበለው። በውስጡ ያለውን ስጦታ እወቅ። ምክንያቱም ብቸኝነት ውስጥ አንተ አለህ እና አንተ በቂ ነህ። በጣም በቂ። ብቸኝነትህ የራስህ ልዩ ስጦታ ነው። ተጠቀምበት። ይህ ብቸኝነትህ የተሻለ ሰው እንድትሆን ይረዳሃል። ይህ ብቸኝነትህ የበለጠ ደስተኛ እንድትሆን፣ የተሳካ ህይወት እንዲኖር ይረዳል። ይህ ብቸኝነትህ የበለጠ ሙሉና የበለጠ ትርጉም ያለው ህይወት እንድትኖር ይረዳል። ይህ ብቸኝነትህ የበለጠ ብርሃን የተሞላበት ህይወት እንድትኖር ይረዳል። ምክንያቱም አንተ የህይወት ብርሃን ነህ። ከተማራችሁበት like፣ share፣ subscribe ማድረግ አትዘንጉ። አመሰግናለሁ።